ቀጣዩ ዝግጅታችን በጻድቁ አቡነ ገብረ መንፈስ ቅዱስ ገዳም በምድረ ከብድ ላይ ትኩረት ያደረገ ዝግጅት ነው። አብረን እንከታተል።
በኢትዮጵያ ከሚገኙ ታላላቅ አድባራትና ገዳማት መካከል በ11ኛው መቶ ክፍለ ዘመን የተመሰረተው የምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም አንዱ ነው። ከአዲስ አበባ 105 ኪሎ ሜትር ርቀት ላይ ከሚገኘው በቡታጀራ መስመር ተጉዘው ቡይ ከተማ ሲደርሱ ወደ ግራ በመታጠፍ 20 ኪሎ ሜትር ጥርጊያ መንገዱን ሲጨርሱ ይህን ታላቅ ገዳም ከተራራ ጉብታ ላይ ግርማ ሞገስን ተላብሶ ያገኙታል። ታላቁ የበረከት ቦታ ምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ሲነሳ የጻድቁ አባት የአቡነ ገብረ መንፈስ ቅዱስ ተጋድሎና ረፍታቸው የሚዘነጋ አይሆንም።
ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። ከግብፅ ተነስተው ወደ ኢትዮጵያ እንዲመጡ የታዘዙበት ምክንያት እንግዲህ አለ እና እንግዲህ በግብፅ 300 ዓመት ነው የተቀመጡት ማለት ነው። 300 ዓመት በግብፅ በረሃ ከኖሩ በኋላ ነው ወደ ሀገራችን ወደ ኢትዮጵያ እንዲመጡ ትእዛዝ የተሰጣቸው እና ወዳጀ ገብረ መንፈስ ቅዱስ ኢትዮጵያ ከምትባል ሀገር ገብተህ ብዙ ታምራት ትሰራለህ፣ በአንተ ምክንያት ብዙ ሰዎች ይድናሉ እና ወደ ኢትዮጵያ ሂድ ብሎ ጌታችን ኢየሱስ ክርስቶስ ግብፅ በረሃ እያሉ ሲያዝዛቸው እሳቸው ምንድን ነው ያሉት? ይቺ ኢትዮጵያ የምትባል ሀገር ዜና ጽድቋን እሰማለሁኝ፣ ለእናት ለድንግል ማርያም አስራት አድርገህ የሰጣት መሆኗን አውቃለሁኝ፣ ግን መንገዱን ማን ይመራኛል? በምን አውቀዋለሁ? ሩቅ ነው ሰምቻለሁኝ አሉ እሳቸው። እና ቅዱስ ገብርኤል በነፋስ ሰረገላ ጭኖ ከስልሳ አናብስትና ከስልሳ አናብርት ጋር የኢትዮጵያ ምድር ያደርስሃል አላቸው። ከዛ እንግዲህ ለመጀመሪያ ጊዜ በ11ኛው መቶ ክፍለ ዘመን በንጉሥ ላሊበላ ዘመነ መንግስት ማለት ነው ለመጀመሪያ ጊዜ ወደ ኢትዮጵያ ሲመጡ በነፋስ ሰረገላ ተጭነው ቅዱስ ገብርኤል እየመራ በነፋስ ሰረገላ ጭነው ለመጀመሪያ ጊዜ ኢትዮጵያ ምድር ሲመጡ የኢትዮጵያን ምድር እግራቸውን ያስረገጡ እዚህ ቦታ ላይ ነው። አሁን አለንበት ቦታ ላይ ማለት ነው። አጠራሩም የአባታችን ሰረገላ እየተባለ ይጠራል። አሁን ይሄ ዋሻ ቅዱስ ገብርኤል ያን ነፋስ ሰረገላ አምጥቶ ያስቀመጠበት ቦታም ስለሆነ ማለት ነው። እና እዚህ ቦታ መጥተው ይህን ቦታ ከተረገጡ በኋላ የኢትዮጵያ ምድር እንግዲህ ደረስክ አላቸው ቅዱስ ገብርኤል። በል እንግዲህ ኢትዮጵያ ምድር ካልደረስከኝ ይህ ቦታ ደግሞ የኔ ቦታ ሆኖ ከተሰጠኝ ይህን ቦታ ባርክልኝ ይሉትና ከቅዱስ ገብርኤል ጋር በአራት ማዕዘን ዙረው ይህንን ቦታውን ገአራ ነው፣ ጫካ ነው ዙሪያውን፣ ይህንን ቦታ ባርከው በአራት ማዕዘን ገድመው አብረዋቸው የመጡት ስሳ አናብስትና ስሳ አናብርት ቤተሰቦቻቸው አሉ። የጸሎት ቦታቸውን በዓታቸውን እዚህ ጋር አድርገው ነው የተቀመጡት። ጸሎታቸውን ጀመሩ፣ ተጋድሏቸውን ጀመሩ ማለት ነው። እዚህ ቦታ ላይ ኢትዮጵያ እንደመጡ ከዛ እዚህ ቦታ ላይ ጸሎታቸውን ሱባኤያቸውን በዓታቸውን አድርገው እያለ እንደገና አሁንም ቅዱስ ገብርኤል መሪ መልአክ፣ ጠባቂ መልአክ፣ ረዳታቸው ቅዱስ ገብርኤል ነው እና ይህን ዋሻ ሊገለጽላቸው ያስፈለገ ማለት ነው። ወዳጀ ገብረ መንፈስ ቅዱስ አላቸው። እንግዲህ ቦታ ይሄ ብቻ አይደለም። ደብር ቅዱስ የሚባለው ደግሞ የደብረ ታቦር ምሳሌ የሆነ ቦታ ደግሞ አለ፣ ሌላ ተራራማ አለ ብቻ አይደለም እና ወደዛ ይዤህ ዘንድ ታዝዣለሁኝ አለና ይዤህ መሄድም ደግሞ በመሬት ሰረገላ ውስጥ ለውስጥ ነው ብሎ ቅዱስ ገብርኤል እየመራ እሳቸው ከኋላ ከኋላ እየተከተሉ በዚህ ዋሻ ውስጥ ሄዱ ገቡ። ከዛ ዝቋላ ላይ ወዲያው ወጡ። ዝቋላ ላይ መውጫው አለ፣ የዚህ ዋሻው መውጫ ማለት ነው። ዝቋላ ላይ ገአራው ላይ ወጥተው ሲመለከቱ ይላል የኢትዮጵያን ሕዝብ ኃጢአትና በደል ተመለከቱ። ጻድቁ አቡነ ገብረ መንፈስ ቅዱስ እንደ መስተዋት ተገልጾ ታያቸው ይላል። ከዛ በቅንጭላታቸው በራሳቸው ተወረወሩና እዛ ዝቋላ ባህር ውስጥ ገቡ።
40 መዓልት 40 ሌሊት እንደጸለዩ ስምህን የጠራ ዝክርን የዘከረ በአንተ የተማጸነ ምሬልሃለሁኝ ወዳጄ ገብረ መንፈስ ቅዱስ ከባህር ውስጥ ውጣ አላቸው። ቅዱስ ገብርኤል መጥቶ ማለት ነው። እዛ ባህር ውስጥ እንደተዘቀዘቁ እዛ ስምህን የጠራ ዝክርን የዘከረ በእኔ የተማጸነው ብቻ ሳይሆን የኢትዮጵያን ሕዝብ በሙሉ ካልማረልኝ በሕያው ስሙ ምያለሁኝ ከዛ ባህር አልወጣም አሉና እሳቸው እዛ ባህር ውስጥ 100 ዓመት ነው የተዘቀዘቁት ማለት ነው። ዝቋላ ላይ እንግዲህ 100 ዓመት ተዘቅዝቀው ለኢትዮጵያ ጸልየዋል። 100 ዓመት ከሞላቸው በኋላ ጌታችን ኢየሱስ ክርስቶስ እንደገና ወርዶ እዛ ዝቋላ ባህር ላይ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ ጠራና ወደ አቤቱ ጌታዬ ሲሉ መላ ኢትዮጵያን በሙሉ ምሬልሃለሁኝና ተነስ ከባህር ውስጥ ውጣ አላቸው። እና ከባህር ውስጥ ሲወጡ አካላቸው እንዳልሆነ ሆኖ ስጋቸው ሁሉ አልቆ እንደ ጨው ሟምቶ ነበር እዛ ባህር ውስጥ ከቅዝቃዜው የተነሳ እና ምንም እንዳልተጎዱ አደረገና ሂድ ቀድመህ ወደ ነበርክባት ቀድመህ ወደ ባረካት አንበሶቹና ነብሮች ወዳሉበት ወደ ምድረ ከብድ ሂድ አላቸው። ተመልሰው እንደገና አሁንም ውስጥ ለውስጥ መጥተው እዚህ ቦታ ላይ ወጡና መሬትም ሳይቆሙ በፀሐይ ከፀሐይ በላይ ከሰማይ በታች በአየር ላይ በህዋ ላይ ሆነው 7 ዓመት ለኢትዮጵያ ጸለዩ። እንደገና አሁኑ ደግሞ ወርደው መሬት ላይ እዚህ ቦታ ላይ ነው ሌትም ሆነ ቀን በበጋም ሆነ በክረምት ከቆሙ ሳይቀመጡ ከዘረጉ ሳያጥፉ እንደ አምድ ትኩል ነው ሲጸልዩ አጋንንቱ በቁራ ተመስሎ መጣና ሁለት ዓይናቸውን ያፈሰሰውም እዚህ ቦታ ላይ ነው። ተጠጋና ሁለት ዓይናቸውን አፈሰሰውና ሄደ። እሳቸው ግን ከጸሎት አልተንቀሳቀሱም፣ ከዘረጉበትም አልተንቀሳቀሱም እንዳለና እየጸለዩ እስከ 2 ሳምንት ቆዩ። ዓይናቸውን አውጥቶት 2 ሳምንት ያህል ሳያቋርጡ 2 ሳምንት እንደቆዩ ሚካኤልና ገብርኤል መጡና ሁለት ዓይናቸው ላይ ፈሱባቸው ከፀሐይ 7 እጅ የሚያበራ የብርሃን ዓይን እዚህ ቦታ ላይ ተተክቶላቸዋል። ከዛም በኋላ እንግዲህ ማን መጣ? ጌታችን ኢየሱስ ክርስቶስ እንደገና መላእክትን አስከትሎ የወርቅ ሚዛን አስይዞ በመላእክቶቹ ወደዚህ ወረደ፣ ወደዚህ ቦታ ላይ ማለት ነው። መጣና እዚህ ቦታ ላይ በሚዛኑ በአንድ ጎን እንክርዳድ፣ ሲናር፣ ግንጭ አደረገ ይላል። በአንድ ጎን ደግሞ ማር፣ ወተት እንዲያደረገና መዘነላቸው። ሲመዝንላቸው ያ እንክርዳዱ፣ ሲናሩ፣ ግንጩ ተንጠልጥሎ ቀረ። ማሩ ወተቱ እንደ ደግሞ መዘነ በለጠ። ወዳጄ ገብረ መንፈስ ቅዱስ ያለህ ይሄ እንክርዳዱ፣ ሲናሩ፣ ግንጩ የኢትዮጵያ ሕዝብ ኃጢአትና በደል ነው። ማሩ ወተቱ ስንዴው ደግሞ ያንተ ጾም፣ ያንተ ጸሎት፣ ያንተ ትሩፋት ነው። ከኢትዮጵያ ሕዝብ ኃጢአትና በደል ያንተ ምግባር መዘነ በለጠና የኢትዮጵያን ሕዝብ በሁሉ ምሬልሃለሁ ብሎ እዚህ ቦታ ላይ እንግዲህ የኢትዮጵያን ኃጢአትና በደል ያስመዘኑበት ቦታ፣ የጸሎታቸው መልስ ያገኙበት ቦታ፣ ዓይናቸውን ያፈሰሱበት ቦታ ነው ማለት ነው ይሄ ቦታ። ከኢትዮጵያ ከውጭም ካሉት ቅዱሳን ታላላቅ አባቶች በአንበሳ ተጭነው ወደዚህ ቦታ መጡ። አባ አንበስ ከሀዘሮ፣ አባ ብንያም የሚባሉ ጻድቅ ደግሞ ከግብጽ፣ አባ ሳሙኤል ከዋልድባ በአንበሳ ተጭነው የጸሎት መጽሐፎቻቸውን በአንበሳ ጭነው ወደዚህ ወደ ምድረ ከብድ መጡ ከእሳቸው በረከት ለማግኘት እና መጥተው እነዚህ ቅዱሳን የተገናኙት እዚህ ቦታ ላይ ነው። እዚህ ቦታ ላይ ሲመጡ እሳቸውን አላገኟቸውም፣ ተሰውረዋቸዋል። ሲሰውሯቸው እነዛ ቅዱሳን ሱባኤ ገቡ። እዚህ ዋሻ ውስጥ ገብተው ሱባኤ ገብተው እየጸለዩ እያለ ሱባኤ በገቡ በስድስተኛው ቀን የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ አንበሶች ከተሰወሩበት መጡና የእነዚህን ቅዱሳን አንበሶች በአንድ አፍታ ስጋቸውን በልተው ደማቸውን ጠጥተው ተሰወሩ አንበሶቹ እንዳለ የነዛን ቅዱሳን አንበሶች። ከዛ እንዴ እግዚአብሔር የድካማችሁ ማረፊያ ይሁኗችሁ ብሎ የሰጠንን ሀብትና በረከት እንዴት እናጣለን ብለው እነዛ ቅዱሳን አዘኑ፣ አለቀሱ። እና ሀዘናቸው ሲሰማቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በሰባተኛው ቀን መጡ። ወደዚህ ቦታ ተገለጹላቸው ከተሰወሩበት። እሳቸውም ያሉ እዚሁ ቦታ ነው፣ ግን ተሰውረዋል፣ አያዩዋቸውም። ምክንያቱም ያለ ፈቃድህ ማንም አያይህም ብሏቸዋል። አንተ ካልፈቀድክ አንተን ማየት ማንም የሚችለው የለም የሚቻለው የለም ብሏቸዋል። እና ከተሰወሩበት ቦታ መጡ። ለነዛ ቅዱሳን እናንተ አሏቸው፣ እኔ እኮ የምኖረው እዚህ ቦታ ላይ ብቻዬን ነው፣ እናንተ ምን ፍለጋ መጣችሁ ብለው ሲጠይቋቸው እነዛ ቅዱሳን አባታችን እኛ የመጣ ነው ከሰው በረከት ልንቀበል የእግዚአብሔርን ሕጉን ስርዓቱን እንዲነግሩን እንዲያስተምሩ ብለን ነበር የመጣ ነውና እርስዎን ስናጣ ሱባኤ ገብተን እየጸለይን እያለ የእርስዎ አንበሶች መጥተው የእኛን አንበሶች በሉብን ብለው እነዛ ቅዱሳን ነገሯቸው። ከዛ እንግዲህ የጻድቁ አባታችን አቡነ ገብረ ቅዱስ አንበሶች እድሜ ልካቸውን የሚኖሩት ጻድቁ ለጸሎት ሲቆሙ ከእግራቸው ከቆመበት ትቢያ ነው እየላሱ የሚኖሩት። 60 አንበሳ 60 ነብር ሌላ ምግብ አይመገብም። እሳቸው ለጸሎት ይቆማሉ። ግራና ቀኝ ያሉት አንበሶችና ነብሮች ምንድን ነው የሚመገቡት? ከእግራቸው ትቢያ እግራቸው የቆሙበትን አፈር እየላሱ በዛ ነው የሚኖሩት እንዳለ። አሁን እግዚአብሔር የፈቀደላቸው የእግሬ ትቢያ ብቻ እንድትልሱ ነው። የአንበሳ ስጋ እንድትበሉ ለማን ፈቀደላቸው? የበላችሁትን ትፉ ይሏቸዋል። ትፉ ይሉና ያን የተተፋውን አመር ትቢያ የሆነውን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዞር አሉና አቤቱ ጌታ ኢየሱስ ክርስቶስ ሆይ አልዓዛርን ከመቃብር ያስነሳ አንተ ነህ። አሁንም ለእነዚህ ቅዱሳን የድካማችሁ የሚያርፊያ የሆኗችሁ በል የሰጣቸውን ሀብትና በረከት አስነሳልኝ ብለው ይጸልዩና ያንን ከአንበሳ ሆድ የወጣውን አመር ትቢያ የሆነውን በመስቀላቸው ይባርኩና ተንስኡ እቤለክሙ በስመ እግዚአብሔር አምላኪ ይሏቸዋል። እናንተ እዚህ ቦታ የተበላችሁ አንበሶች እኔ በማገለግለው በኢየሱስ ክርስቶስም ተነሱ ሲሏቸው አንበሶቹ የተበሉት አንበሶች አካል ሰርተው ነፍስ ዘርተው ብድግ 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 አሉ። ከዛ እነዛ ቅዱሳን ምን አሉ? እንዴ አሉ፣ እኛ እኮ የመጣ ነው እንደኛ መስለህን ነው፣ አንተ ነኬ እንደ ፈጣሪ ነው የምትሰራ አሏቸው። ይሄ ነፍስን መፍጠር ማለት ነው። የተበላ አንበሳ ከአንበሳ ወዲያ ወጥቶ ነፍስ ዘርቶ አካል ሰርቶ እንዲነሳ ማድረግ ነፍስን መፍጠር ማለት ነው። ይሄ የአንዱ የመድኃኔዓለም ስራ እንጂ ለማንም የማይቻል ነው። አንተስ እነኬ እንደ ፈጣሪ ነው የምትሰራ ሲሏቸው ጻድቁ እናንተ አሏቸው ከዚህ የበለጠ አሳያችኋለሁኝ፣ ጽኑ፣ ቆዩ፣ ጠብቁኝ ይሉና ደመና ጠቀሱ ይላል። ይህም ሁሉ እንግዲህ የተነጋገሩት እዚህ ቦታ ላይ ነው። ደመና ጠቀሱና በደመና ተጭነው ጻድቁ አባታችን ወደ ሰማይ ሄዱ። መንበረ ጸባዖት ተከፍቶላቸው ከጌታ ፊት ሄደው ቆሙና አቤቱ ጌታ ኢየሱስ ክርስቶስ ያሉ እዛ ሄደው ወዳጄ ገብረ መንፈስ ቅዱስ ምን ላድርግልህ ሲላቸው እንግዶች ከሩቅ ቦታ መጥተውብኛል፣ አንተ ይህን ታውቀኛለህ። የእናቴ ጡት ነጭ ይሁን ጥቁር አላውቀውም፣ ጡትም አልጠባውም፣ ቅጠልም አልቀመስኩም፣ ውሃም አልጠጣውም፣ ልብስም አልለበስኩም። ገዳማውያን ቅዱሳንን ከሚመገቡት እንኳን ምግብ አልተመገብኩም። ስለዚህ እነዚህ ቅዱሳን እኔን ለማግኘት ከሩቅ ቦታ መጥተዋል፣ ጸሎት ይዘዋል፣ ሱባኤ ገብተዋል። በምን ላስተናግዳቸው አሉ። ቅጠል እንዳላቀርብላቸው ይምረር ይጣፍጥ አላውቀውም እና ለእነዚህ ቅዱሳን የማቀርብላቸው ምግብ የለኝምና አንተ የምመገባቸውን ነገር እዘዝልኝ አሉ። እዛ ሄደው ማለት ነው። ወዲያውኑ ወዳጄ ገብረ መንፈስ ቅዱስ ቅዱስ ፋኑኤል ሊቀ መላእክት ቅዱስ ፋኑኤል ከኋላ ከኋላ ይከተልሃል። ሶስት ሰማያዊ ህብስት ሶስት ሰማያዊ ጽዋ ይዞ ለእነዚህ ቅዱሳን ምግብ ይሆን ዘንድ ታዞልሃል። ስትመለስ ግን አላቸው፣ ስትመለስ በመብረቅ ሰረገላ በመሬት ሰረገላ አድርገህ በመብረቅ ሰረገላ ሂድ አላቸው ይላል። እንግዲህ ወደ ላይ ሲሄዱ ደመና ጠቅሰው በደመና ነው የሄዱት። እነዚህ ቅዱሳን ምን ሊያሳዩ ነው ከዚህ የበለጠ ታምር? የተበላ አንበሳ ከአንበሳ ወዲያ ወጥተው አስነስተው አሳይተውናል፣ አስረክበውናል። ከዚህ የበለጠ ታምር ምን አለ? ምን ሊያሳዩ ነው ሲሉ በደመና ሄዱና ሲመለሱ ግን በዚህ ዋሻ ውስጥ ነው የወጡት። በሄዱበት ቦታ ምን ሊያመጡ ነው እያሉ ሲመለከቱ እነዛ ቅዱሳን፣ እሳቸው ግን ሲመለሱ በዚህ ዋሻ ውስጥ ቅዱስ ፋኑኤል ለእነዚህ ቅዱሳን ምግብ ይዞ እሳቸው በ120 መብረቅ 120 መብረቅ አጅቧቸው በመብረቅ ሰረገላ መጡ እዚህ ቦታ ላይ። እናንተ ቅዱሳን አሏቸው፣ እንግዲህ በእናንተ ጸሎት እግዚአብሔር ይህን በረከት ልኮላችኋል። አንድ ጊዜ ከተመገባችሁት የማያስርብ ዘላለማዊ ምግብ የሚሆን በሰው እጅ ያልተሰራ ምግብ እግዚአብሔር ለእናንተ ይህን ልኮላችኋል በእናንተ ጸሎት ብለው ቅዱስ ፋኑኤል እዚህ ቦታ ላይ ያን ከሰማይ እየወረደ ህብስት እየፈተተ ለነዛ ቅዱሳን እያስተናገደ ይሄ የአባታችንን በረከት እነዛ ቅዱሳን አብረው እዚህ ቦታ ላይ ጸሎት እያደረጉ ለ7 ቀን እንደገና እዚህ ቦታ ላይ የእግዚአብሔርን ሕጉን ስርዓቱን እየተነጋገሩ ያሳልፉበት ቦታ ነው ይሄ ቦታ ማለት እንግዲህ። እና እንግዲህ ይሄ ቦታ አባታችን አቡነ ገብረ መንፈስ ቅዱስ ከመጡበት ጊዜ ጀምሮ የተገደመ ገዳም ነው። በ11ኛው መቶ ክፍለ ዘመን ማለት ነው የተደረገው። እንግዲህ አሁን ወደ ዋሻው ስንሄድ ይሄ ዋሻ ማለት ከዚህ ወደ ውስጥ ሲወረድ ደረጃ ደረጃ አለው፣ ፎቅ አለው። 5 ፎቅ ወደ ውስጥ ይወረዳል። ወደ ውስጥ ይወረዳል። ያንን 5 ፎቅ ከሄደ በኋላ 20 ኪሎ ሜትር 20 ኪሎ ሜትር የሚያስቀረው አዳራሽ ነው። ውስጡ አዳራሽ ነው። 20 ኪሎ ሜትር ከሄደ በኋላ 3 መስኮቶች በሮች አሉ። እንግዲህ ከዛ አልፎ መሄድ የሚቻለው የለም። ሰው ሰራሽ አይደለም ይሄ። ወይም ሌሎቹ ቅዱሳን ወይም ሌሎቹ ነገስታት እነ ቅዱስ ላሊበላ እንደፈለፈሉት ዋሻ ሰው የፈለፈለው አይደለም። ይህ ራሱ ጌታችን ኢየሱስ ክርስቶስ ምድሪቷን ከፍቶ ቅዱሳን የቅዱሳን መንገድ ለቅዱሳን መንገድ ያዘጋጀው እነሱ በደመና የሚሄዱበት ነው፣ በመንኮራኩር የሚሾልኩበት ሸልኮ የሚሄዱበት እንጂ ይሄ በሰው የተሰራ ሰው ሰራሽ በዚህ ጊዜ ተሰራ የሚባልም አይደለም። ይህንን መንገዱን ደግሞ ያሳያቸው ቅዱስ ገብርኤል ነው እንጂ ሰው ሰራሽ አይደለም ማለት ነው። እና ያን ከሄደ በኋላ 3 መንገዶች አሉ። እንግዲህ እነዛ አንደኛው ኢየሩሳሌም የሚሄዱበት፣ አንደኛው ደግሞ ብሔረ ሕያዋን የሚሄዱበት፣ አንደኛው ደግሞ ደብረ ዝቋላ የሚሄዱበት መንገድ ነው። ከዛ በኋላ ግን ያው አሁንም ሰው የሚያያቸው እነሱ የሚያዩ ቅዱሳን ስውራን ቅዱሳን ስላሉ እዚህ ቦታው ላይ እነሱ ይመላለሱበታል። ውስጥ ለውስጥ ማዕጠንትም ይታጠናል። ማን እንደሚያጥነው አይታወቅም። ማዕጠንቱ ከውስጥ ሲወጣ ይታያል እንዳለ ማለት ነው። እና አንዳንድ የገዳሙ አባቶች በጸሎትም የተጠቀሙ አባቶች እየገቡ ሱባኤ ይይዙበታል እንጂ ማንኛውም ሰው እንደ ማንኛውም ቦታ እንደ ማንኛውም ዋሻ ሰው የሰራው አይደለም ማለት ነው። ይሄ ዋሻ ያለንበት ቦታ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ የእረፍታቸው ቦታ ነው። እንግዲህ እሳቸው 562 ዘመን ነው በዚህ ኃላፊ ዓለም ላይ የኖሩት። 562 ዘመን በዚች ምድር ላይ ሲኖሩ አንድ ቀን ምድር ላይ ተቀምጦ አያውቁም። እና እንግዲህ ይኸው እረፍታቸው ሲደርስ ጻድቁ አባታችን አቡነ ገብረ ቅዱስ ከዚህ ቦታ ተነስተው ብሔረ ሕያዋን ሄደው ብሔረ ሕያዋን ካሉ ቅዱሳን ከነ ኤልያስ ከነ ዕዝራ ጋራ ከነ ሄኖክ ጋራ ጌታችን ኢየሱስ ክርስቶስ ቀድሶ ካቆረባቸው በኋላ ወዳጀ ገብረ መንፈስ ቅዱስ አላቸው። እንግዲህ አንተ ከዚህ ኃላፊ ዓለም የምትለይበት ጊዜው ደረሰና ወደ ገዳምህ ወደ ምድረ ከብድ ሂድ አላቸው ይላልና እዛ እሳቸውም በዕለተ ረቡዕ መጋቢት 1 ቀን ነው ብሔረ ሕያዋን የሄዱት። ሐሙስ ወደዚህ ወደ ገዳማቸው መጥተው ለአንድ ባህታዊ ለሚወዱት መነኮስ ገድላቸውን ከመጀመሪያ እስከ መጨረሻ ድረስ ሲያጽፉ ታሪካቸውን ሲነግሩ ሲያስመዘግቡ አሉ ይላልና እንግዲህ ከዛ በፊት የኖሩት እሳቸው በበረሃ ነው። ከአንበሳ ከነብር ጋራ ከዘንዶ ጋራ ካዞ ጋራ ነው እድሜያቸውን ያሳለፉት ማለት ነው። ገድላቸውን የጻፈ የለም እና ገድላቸውን ግድ ማጻፍ ስላለባቸው ተሰውሮ እንዳይቀር ሰው መዳን ስላለበት በቃል ኪዳናቸው ያንን ገድላቸውን ሲያጽፉ አሉ ሐሙስ እና ዓርብ መጋቢት 3 ቀን ታመሙ ይላል። እንግዲህ ከዛ በፊት 562 ዘመን ሲኖሩ አመመኝ ደከመኝ ብለው አያውቁም ነበርና መጋቢት 3 ቀን ዓርብ ታመሙ። መቆም የማይችሉ ሆነና ተቀመጡ ይላል። እዚህ ቦታ ላይ ነው እንግዲህ እና እነዛ ሆኖ ቀዳሚ ሰንበትም እያላባቸው በጻማ በድካም ዋሉ ይላል። ቀኑ መሸ። ለእሁድ አጥቢያ ከሌሊቱ 6 ሰዓት ቅዳሜ ለእሁድ አጥቢያ ሆነ እና እንግዲህ በዛን ሰዓት ላይ እሳቸው እየደከሙ ሄዱ። መቆም አልቻሉም፣ መቀመጥም አልቻሉም፣ ተኙ መሬት ላይ። የዚያን ጊዜ ምድር የቆሙባት ቦታ ይቺ ምድር ተገረመች እንዳለ ስለተቀመጡ ተቀምጠው የማያውቁ አባት ስለተቀመጡ መሬት ላይ ደክመው የማያውቁ አባት ደከመኝ ብለው መሬት ላይ ስላረፉ ምድር ተንቀጠቀጠች ይላል እና በዛን ሰዓት ላይ ብዙ ቅዱሳን ብዙ ስውራን ግሁሳን ከውጭም ከውጭም በበረሃም በጫካም በየገዳማቱ ያሉት ሁሉ ቅዱሳን ቦታ እስከሚጠብ ድረስ ወደ ምድረ ከብድ መምጣት ጀመሩና ይህ ቦታ እስከሚጠብ ድረስ ቦታው ይሄ ጋራው በቅዱሳን ተመላ ነው የሚለውና እነዛ ቅዱሳን እሱ ከኛ የተለየ ነው፣ እንዴት እሱን እኛ ልንገንዘው እንችላለን? እንዴትስ እንደኛ ሊቀበር እንዴት ይችላል? እሱ እንደ መላእክት ነው በዚህ ምድር ላይ የኖረው። ስለዚህ እንዴት ነው የምናደርገው እያሉ እነዚያ የመጡ ቅዱሳን ሲጨነቁ ድንገት ከሰማይ ብርሃን ወረደ ይላል። ከሰማይ ብርሃን ወረደ፣ የወርቅ መሰላልም ከመሬት እስከ ሰማይ ተተከለ ይላል። ወምዝ ተተክለ ሰዋስወ ወርቅ ውስተ ምድረ ከብድ ለአቡነ ገብረ መንፈስ ቅዱስ እምክብሩ ይላል። ስለ አቡነ ገብረ መንፈስ ቅዱስ ክብር በምድረ ከብድ ገዳም ከመሬት እስከ ሰማይ የሚደርስ የወርቅ መሰላል ተተከለ ይላል። በዛ መሰላል ላይም የሰማይ መላእክት ይወጡበት ይወርዱበት ጀመረ ይላል። እንግዲህ ቀጥሎ ደግሞ ማን መጣ? ጌታችን ኢየሱስ ክርስቶስ በአንድነቱ በሶስትነቱ ግሩማን መላእክትን አስከትሎ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሄሮድስ ያስፈጃቸው ሕፃናት ሳይቀሩ እናቱ ድንግል ማርያም ጨምሮ ወደዚህ ወደ ምድረ ከብድ መጣ ይላል። በዚያን ጊዜ እርዕደት ምድር ይላል። ምድር መቆም አልቻለችም። በቃ ተንቀጠቀጠች፣ ርአደች፣ ወደታች ወረደች እንዳለ እና ምድር ስትንቀጠቀጥ እንዴ ከበርኩሽን አላት። መሬት ከበርኩሽ? አዎ አንተ ሰማይና ምድር በቃል ብቻ አጽንተህ የምትኖር አምላክ በአንድነት በሶስትነትህ ከዙፋናቸው የማይነቃነቁ ነገደ መላእክት ግሩማን መላእክትን አስከትለህ ስትወርድ እንዴት እኔ አልቻልኩም አለች መሬት። አንቺ ምድር ከባድ ምድር ነሽ፣ ታላቅ ቦታ ነሽ። የጻድቁ ላቡ ወዙ የፈሰብሽ ሀብቱን በረከቱን የተመላሽ የኢትዮጵያ ሰዎች ኃጢአትና በደል የተደመሰሰብሽ ታላቅ ቦታ ነሽና ምድር ክቡድ ብዬሻለሁኝ አላት ይላል። ምድር ክቡድ ከብድ ከብድ ማለት እንግዲህ ከባድ ወይም ሆድ ማለት ነው። ሆድ የተለያየ ነገር ቢሰጡት ሁሉ እንደሚሸከም እንደሚይዝ ሁሉ ማለት ነው። እና አንቺም ምድር ደግሞ ይሄ ሁሉ ቅዱሳን የወረዱብሽ ፈጣሪሽ በአንድነቱ በሶስትነቱ የተገለጸብሽ የኢትዮጵያ ሰዎች ኃጢአት የተደመሰሰብሽ ይቺ ዓለም እስከምታልፍ ድረስ የጻድቁ በረከቱ የመላብሽ ቦታ ታላቅ ምድር ነሽና ምድረ ከብድ ብዬሻለሁኝ። አሁንም ባለሽበት ጽኚ አላትና ምድሪቷ ተንቀጥቅጣ አሁን ያለችበት ቦታ ላይ ጸናች ይላል። እዛ ወደ ጻድቁ ዞር አለና ጌታችን ኢየሱስ ክርስቶስ ወዳጄ ገብረ መንፈስ ቅዱስ አላቸው፣ አንተ በዚህ ዓለም አላፊ ዓለም ስትኖር የእኔን ፈቃድ እየፈጸምክ ኑረሃል። ዛሬም ወደ አንተ የመጣሁት እኔም ደግሞ ዛሬ ወደ አንተ የመጣሁት እናቴ ድንግል ማርያምን ጨምሬ ይህን ሁሉ ቅዱሳን አስከትዬ የመጣሁት የአንተን ፈቃድ ልፈጽምልህ ነው እና ምን ላደርግልህ ትወዳለህ ብሎ ሲጠይቃቸው እሳቸው ምንድን ነው ያሉት? ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውና በደለኛውን ካሰብከኝስ የኢትዮጵያን ሕዝብ በሙሉ አንድ ሳታስቀር እንድትምርልኝ ነው የምጠይቅህ አሉት። ይህ ኃጥእ ነው ይህ ጻድቅ ነው ሳትል የኢትዮጵያን ሕዝብ በሙሉ እንድትምርልኝ ነው የምለምንህ ሲሉት፣ ወዳጄ ገብረ መንፈስ ቅዱስ የለመንከኝ ሁሉ አደርግልሃለሁኝ፣ የኢትዮጵያን ሕዝብ ምሬልሃለሁኝ፣ ሀገሪቷንም አስራት አድርጌ ሰጥቻለሁኝ። በአንተ ይማጸኑ፣ በአንተ ይታመኑ በቃ ነው ያላቸው እንዳለ በአንተ ይማጸኑ እና ይህችን ቦታ አንተ የጸለይክባትን ላብህ ወዝህ የፈሰሰባትን ቦታ መጥቶ ይህችን ቦታ የተሳለመው ደግሞ ኢየሩሳሌም ሄዶ የኔን ቦታ እንደተሳለመ እንደረገጠ አድርጌ እቆጥርልሃለሁኝ። ምንም ኃጢአተኛና በደለኛ ቢሆንም የቀድሞ ኃጢአቱና በደሉን አላስብበትም፣ እንደ አበው ንጹሕ አድርጌ እሰድልሃለሁኝ። እንዳውም የምምርልህ ብቻውን አይደለም፣ አባቴ ገብረ መንፈስ ቅዱስ ብሎ ቦታህን መጥቶ የረገጠ ቦታህን መጥቶ የተሳለመውን ገዳምህን መጥቶ የተሳለመውን እስከ 15 ትውልድ ድረስ እምርልሃለሁኝ ሲላቸው ልጅ ከሌለው ምን ታደርግለታለህ አሉ። ልጅ ከሌለው ወደ ኋላ ትውልድን ቆጥሬ እኔ አድንለታለሁ አድንልሃለሁ። እናትና አባቱ እንኳን ሞተው ሲኦል ቢገቡ ከሲኦል አውጥቼ ለአንተ እሰጥሃለሁኝ። ያለበለዚያም ደግሞ ልጅ የማያገኙ ልጅ የማይወልዱ መካኖች ቢሆኑ ልጅ እንዲያገኙ እኔ አደርግልሃለሁኝ። ወዳጄ ገብረ መንፈስ ቅዱስ ደስ ይበልህ አላቸው ይላልና ይህ ሁሉ ቃል በቃል እንግዲህ የተነጋገሩት እዚህ ቦታ ላይ ነው። እዚህ ቦታ ላይ እና መጨረሻ እሳቸው ምን አሉት? አንድ ሰው ከባድ ኃጢአትና በደል ሰርቶ ድንገት ቢሞት ምን ታደርግልኛለህ? እምርልሃለሁኝ እምርልሃለሁ። ቦታን መጥቶ እንደተረገጠ ንስሐ ባይገባ ኃጢአቱ እንደ ቅቤ ቀልጦ እንደ ውሃ ፈሶ ይቀርለታል። እዚህ ቦታ ላይ አንተም ብሎ መጥቶ ከተማጸነ ደስ ይበል ናቸው። እና እሳቸው ምንድን ነው ያሉት? በል እንግዲያ ስራዬን ህቡ አታድርገው ግልጽ አድርገው አሉ። ስራዬ በዓለም ሁሉ የታወቀ ይሁን፣ ስራዬን ግለጠው። ስራዬ ካልተገለጠ ማን ያውቀኛል? ስለዚህ መጋደሌ የሰጠኝ ቃል ኪዳን ሁሉ በዓለሙ የታወቀ ይሁንልኝ አሉና ለመኑት። ከዛ እዛም የመጡት ቅዱሳን በሉ እንግዲህ ዛሬ ስለ ጻድቁ አባታ ስለ አቡነ ገብረ መንፈስ ቅዱስ የሚደረገውን ነገር ሁሉ አስተውሉ፣ ገድሉንም ጻፉ፣ አስተምሩ፣ ለሚመጣው ትውልድ አስተላልፉ ብሎ ጌታችን ለነዛ ቅርቡ ለነበሩ ቅዱሳን አስገነዘባቸው፣ ነገራቸው ይላል። እና ይሄ ቦታ ማለት እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ይህን ያህል ዘመን ሲኖሩ በዚች ምድር ላይ ለራሳቸው አንድ ነገር የጠየቁት ነገር የለም። ለኢትዮጵያን ሕዝብ ማርልኝ ነው፣ ኃጢአተኛውና በደለኛውን ይቅር በልልኝ ነው እያሉ የኖሩትና እንግዲህ እዚህ ቦታ ላይ ነፍሳቸው ከስጋቸው የተለየበት ቦታ ታላቁ ገዳማቸው ታላቁ ገዳም ምድረ ከብድ ተብሎ የሚጠራው እንግዲህ ይህ ቦታ የመጀመሪያቸውም የመጨረሻቸውም ስለሆነ ነው። መጀመሪያም ሲመጡ የኢትዮጵያ ምድር ሲመጡ የረገጡት ቦታ ነው። በመጨረሻም ደግሞ እንግዲህ ብዙ ተጋድለው ዝቋላ ላይም ብዙ ተጋድለዋል። ወደ አረብ ሀገርም ብዙ ደው ጸለየዋል። ግብፅም ብዙ ጸለየዋል። 562 ዘመን እንግዲህ ይህን ያህል ገድል ሲጋደል ኑረው የመጨረሻ በረከታቸውና ክብራቸውን ያገኘው የመጨረሻ እረፍት ያገኙበት ቦታ እንግዲህ ይህ ቦታ ነው እና ያረፉበት ቦታ ነው። አረፉ ሲባል ነፍሳቸው ከስጋቸው ተለየ እንጂ እንግዲህ እሳቸው አልተቀበሩም። እና ጌታችን ኢየሱስ ክርስቶስ ይህ ሁሉ ቃል ኪዳን ከሰጣቸው በኋላ ስጋቸውን መላእክት እንደ እሳት እየተንቦገቦገ ወደ ኢየሩሳሌም ይዘውት ሄዱ ይላል። እዚህ ቦታ ላይ እንግዲህ መቃብሩ በኢየሩሳሌም በመሠዊያው በስተቀኝ በኩል ይሁን ብሎ ጌታ አዘዘ። ምድራዊት ኢየሩሳሌም ይሁን ሰማያዊት ኢየሩሳሌም ይሁን እሱ ክርስቶስ ባወቀው ቦታ ሰውሮ አስቀመጠው ነው የሚለው። ግን እዚህ ምድረ ከብድ ላይ ቃል ኪዳን ተቀበሉ። ነፍሳቸው ከስጋቸው የተለየበት የክብር ቦታቸው ይህ ቦታ ነውና ምድረ ከብድ ማለት ታላቅ ምድር፣ ታላቅ ገዳም፣ ጥንታዊ ገዳም ነው እና እንግዲህ እዚህ ቦታ ላይ ያው እረፍታቸው በቃ ነፍሳቸው ከስጋቸው የተለየበት የእረፍታቸው ቦታ እየተባለ ነው እንግዲህ ይሄ ቦታ እንትን የሚባለው የሚታወቀው ማለት ነው።
በምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ብዙ መነኮሳትና አርድእቶች የሚገኙ ቢሆኑም እንደ ጥንታዊና ታሪካዊ ገዳምነቱ የልማት ሥራ ሊሰራ አልቻለም። የዚህም ዋነኛ ምክንያት የውሃ እጥረት ሲሆን መነኮሳቱ ከጣራ ላይ በክረምት የሚወርደውን ውሃ በማጠራቀም በሳምንት 10 ሊትር ብቻ እየተሰጣቸው ይኖራሉ። ይህንንም ችግር በመገንዘብ በአሁኑ ሰዓት በምዕመናን እገዛ በብዙ ፈተናና ተጋድሎ ከገዳሙ 2.7 ኪሎ ሜትር ርቀት ላይ የከርሰ ምድር ውሃ በ380 ሜትር ጥልቀት ውሃውን ለማውጣት ተችሏል። በጻድቁ አቡነ ገብረ መንፈስ ቅዱስ የዕረፍት ቀናቸው ጌታችን ኢየሱስ ክርስቶስ በማይመረመር ክብሩ ከእመቤታችን ከእልፍ አላፋት ቅዱሳን መላእክት፣ ከነቢያት፣ ከሐዋርያት፣ ከሰማዕታት፣ ከደናግልና መነኮሳት ጋር በዳዊት ዝማሬ ወደ ጻድቁ አቡነ ገብረ መንፈስ ቅዱስ በወረደ ጊዜ ምድር ፈጣሪንና ሰራዊቱን መሸከም አቃተኝ ብላ ስትንቀጠቀጥ ምድሪቱ ከተንሸራተተችበት ቦታ ላይ የተተከለችው የእናታችን ቅድስት ድንግል ማርያም ቤተ ክርስቲያን ሌላዋ በዚህ ገዳም የምትገኝ አስደናቂ የታሪክ ማስታወሻ ናት። በዚህ ታላቅ ገዳም ታምረኛና ፈዋሽ ጠበል የሚገኝ ሲሆን መጋቢት 5 ቀን የጻድቁ አቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው በታላቅ ድምቀት ይከበራል።